የገዛ ቤቴ የገዛ ሚስቴን ወስደህ ትዳርን አነስክበት። ቆይ አንቺ ምን በደልኩሽ?
የሰው ልጅ እንደታነጸበት እጅ ልዩነት እንዳለው የሚያሳየን ጊዜ ሚዛን ፊልም የዛሬው ከፊልም ዓለም የዳሰሳ ትኩረቱን አድርጎበታል። የታሰበው ቀርቶ ያልታሰበው ሲመጣ፣ በአንድ ጀንበር ሁሉም ነገር ሲገለባበጥ፣ ሞት ደጃፍ ሲያንኳኳና ተስፋ ሲታጣ፣ ከዚህ ሁሉ ውጥንቅጥ በኋላ ደግሞ ከአንድ እናት ከሁለት አባት የተፈጠሩ ልቦች በፍቅር ሲሳሳቡ የሚያሳየውን ጊዜ ሚዛን ፊልም አዚዝ መሐመድ አዘጋጅቶት ነጻነት ገመዳ ፕሮዳክሽን ለተመልካች አድርሶታል። የ1 ሰዓት ከ50 ደቂቃ ርዝማኔ ባለው ፊልም ላይ ሮማን በፍቃዱ፣ ፋንታ ስንታየው፣ ራህመት ሰኢድ፣ ቴዎድሮስ ስፍራይና ሌሎችም ተዋንያኖች በትወና ተሳትፈውበታል። በአንድ አጋጣሚ የአንዲትን ሴት ባሏን ገድሎ ልጇን በማደጎ ወስዶ እሷን ደግሞ አስገድዶ በደፈራት ሽፍታና ተደፍራ በወለደቻት ልጅ ላይ የሚያጠነጥነው የልብ አንጠልጣይ ድራማ ዘውግ ያለው ይህ ፊልም ክፉ ስራ ዞሮ ዞሮ ጉዳቱ ለራስ መሆኑን፣ በፍቃድ ያልተሰጠንን በጉልበት ለመውሰድ መሻት ትርፉ ጸጸት እንደሆነና መጥፎ ካልነው ነገር በቆይታም ቢሆን አንድ ጥሩ ነገር ሊገኝ እንደሚችልና ትልቁ ዳኛ ጊዜ መሆኑን በፊልም ውስጥ ባለው ታሪክ ይነግረናል። ደራሲው ወሳኝ የሆኑ ትዕይንቶችን ከተፈጥሮ ጋር አዛምዷል። ገጸ ባህሪው ፀሐይ ስትወጣ ስትቀላና ደም ስትመስል ልትነግረኝ የፈለገችው ነገር እንዳለ ይሰማኛል ሲል አንድም ሊመጣ ያለ ችግር ሲሆን፣ ሁለተኛ ደግሞ ሚስቱ ልትነግረው ፈልጋ መናገር ያቃታት ነገር እንዳለ በፊልም ውስጥ ተገልጾ አይተናል። ከዚህ ባሻገር በእናትና ልጅ ወይም በቤተሰብ መሃል ያለውን ደመነፍሳዊ ግንኙነትም በተለያዩ ትዕይንቶች ለመመልከት አስችሎናል።
ምን ሆኑ ልትይ ነው?
Oh shit! ምንድን ነው?
ታሜ ጉድ ፈላ። አዙሮ መኪና ታዞር።
ምንድን ነው? ወደ
ኧረ እሺ በለው ታሜ።
Establishing ወይም ብዙውን ጊዜ የመጀመሪያ መክፈቻ ትዕይንት በ wide angle ወይም በሰፊ የካሜራ አይን በርቀት ወይም በረጅም ተቀርጾ ተመልክተናል። በዚህም ተቀራጩ ጉዳይ ወይም ተቀራጩ ሰው ከዙሪያው ከአካባቢው ጋር ያለውን ግንኙነትና ትስስር እንዲሁም የታሪኩን መከወኛ ስፍራ በጥራት በማሳየት ከተመልካቹ ጋር በደንብ ለማስተዋወቅ መሞከራቸው የፊልሙ ውበት ከፍ እንዲል አድርጎታል። Over shoulder ወይም በትከሻ ላይ የካሜራ አቅጣጫ አጠቃቀም በሚገባ ጥቅም ላይ በማዋላቸው ለፊልሙ ታሪክ ነገራ ጥልቅ ትኩረት ለመስጠት ችለዋል። በገጸ ባህሪያት ምልልስ ወቅት ለተመልካቹ የሚሰጠው የተፈጥሯዊ ስሜት ማለትም ተመልካቹ በአካል በቦታው ላይ ሆኖ የሚመለከት እንዲመስለው በማድረግ ቆንጆ የ cinematography የታየበት ፊልም እንዲሆን አድርገዋል።
ዛሬ በተረጋጋ መንፈስ ያዳምጡ።
ምን ነው ልጄ ደህና አይደለችም እንዴ?
ደህና ነች፣ ግን በሕክምና ምርመራ ጊዜ ባገኘን ውጤት መሰረት ጽናት የ3 ወር ነፍሰ ጡር ነች። ወይዘሮ ኬንያ አንድ ያዳምጡኝ እስቲ።
አይ ፈጣሪ ተመስገን። አንተ እኮ የሁሉን ታውቃለህ። ልብ ተመስገን።
ጽናት ያረገዘችው ከታማኝ አይደለም።
አሳይቶ ነሳኝ።
ሮማን በፍቃዱ የተሰጣትን የውክልና ገጸ ባህሪ እርጋታ በታከለበትና ከ dialogue ጋር አብረው ከሚቀያየሩ ተፈጥሯዊነታቸውን ከጠበቁ ስሜቶች ጋር ስታሳየን፣ ፋንታ ስንታየውም የተሰጠውን ገጸ ባህሪ ቁጡና ኃይለኛ ባህሪዎቹን በሰውነትና በፊት ገጹ የገለጸበት መንገድ በትወና በኩል በጥሩ casting ለገጸ ባህሪያኑ የሚመጥኑ ተዋንያኖች መመረጣቸውን ብቻ ሳይሆን የተዋንያኖቹንም ድንቅ ብቃትም የታየበት ሆኖ አግኝተነዋል።
ጊዜ ሚዛን ፊልምን እንድትመለከቱት በመጋበዝ እኛ ተሰናበትን። ሰላም።
ስለመታሁሽ፣ ስላስፈራራሁሽ፣ ስለተቆጣሁሽ ይቅርታ። ምንም አትበይ። በቃ ይቅር ካልሽኝ
እሺ ይቅር እንድል ከፈለክ ኪስ ውስጥ ያሉትን ሲጋራዎች በሙሉ አውጥተህ ጣል።
ኧረ ጉብልዬ አንቺን የወለደች ባየው እናትሽን የሞጆ ብርቱካን አስመስላ ውበትሽን ጠላት አይድፈርሽ ቀንሽ በእኔ አይውጣን በጠቆረው መዓልት ላንቺ ብርሃን ይውጣን።